በህይወት ምልልስ በኑሯችን ዳርና ማዕዘን ከተነሳንበት እኛነታችን ስማችን ይወለዳል። የተነሳንበት የጨለማ ካብ በደረስንበት የብርሃን ውበት ይሻራል። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። እነሆ የኔ መንገድ ጀምሯል። በ art ውስጥ የማይተካ ሚና አለው። ዳሩሰላም የተባለ የስነ ጽሁፍ ክበብ አቋቁሞ ብዙዎችን አፍርቷል። ዳሩሰላም የስነ ጽሁፍ ክበብ ሲነሳ ስሙ አብሮ ይነሳል። ጨዋታ አዋቂ መሆኑንም ብዙዎች ይመሰክራሉ። የዛሬው መንገደኛዬ የቀድሞ ስሙ ፈለቀ አደራ፣ የዛሬው ሱሌማን ከድር ነው። እጋብዘዋለሁ። እባክህን እንኳን ደህና መጣ። አረፍ በል። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ? ሰላም ነው።
አልሐምዱሊላህ።
የስነ ጽሁፍ ሰው ድምፁ አይሰማም?
መድረክ ላይ ሲወጣ።
እሺ፣ ለዛሬ መድረክ ይሁንልኝ ይሄ ቦታ።
እሺ።
መንገድ መሆኑ ይቅር በቃ።
Okay።
የኔ መንገድ ስላልኩ መንገደኛ ነን ብለህ ነው?
አዎ፣ የኔ መንገድ ስትይ በነገርሽ ላይ ሰዎች ሁሉ በራሳቸው መንገድ እንዲሄዱ የማይፈቅዱ ሁኔታዎች አሉ። ርዕሱ ደስ ይለኛል። የኔ መንገድ ሲል የአካባቢ ተጽዕኖ፣ የፖለቲካ ተጽዕኖ፣ የቤተሰብ ተጽዕኖ፣ የተለያዩ ተጽዕኖዎች በአንቺ መንገድ እንዳትሄጂ የሚያግዱሽ ነገሮች አሉ። ዛሬ አንቺ የኔ መንገድ ባልሽው መንገድ ለመሄድ ተዘጋጅቼ መጥቻለሁ።
መንገዱ እንኳን ያንተ ነው፣ ተጓዥ እኔ ነኝ አብሬክ። አይ ድምፅህ እንደው አነስ ስላለብኝ የ art ሰው አይጠበቅም ብዬ ነው። እያደር ይሞቃል። የመድረክ ባህሪውም እንደዛ አይደለ?
አዎ፣ እንደዛው ነው።
መልካም። ሱሌማን ከድር ስለመጣህ በጣም ደስ ብሎኛል። አክብረኝ ስለመጣህ አላህ ያክብርልኝ። አመሰግናለሁ።
ጀዛኪላህ ኸይር።
ሱሌማን ከድር ሲባል ግን ብዙዎች አያውቁህም። ሱሌማን ከድር ዳሩ ሰላም ከተባለ ግን በጣም ብዙ ሰው ያውቅሃል። ስምህና ዳሩ ሰላም የኪነ ጥበብ ማዕከል አይነጣጠሉም።
አዎ፣ ብዙ ሰዎች save ሲያደርጉ ስልኬን ሱሌ ዳሩ ሰላም ብለው ነው save የሚያደርጉት እና በዛ ነው የምታወቀው።
እንደው ቀደም ብዬ ለተመልካቾች የሚያስተዋወቅኩት እንግዲህ የቀድሞ ስምህ ፈለቀ አደራ ነው። የአሁን ስምህ ደግሞ አሁን የምትጠራበት ደግሞ ሱሌማን ከድር ነው። ብዙዎች እንግዶቼ እንግዲህ የአባታቸው ስም እንዳለ ሆኖ የእነሱ ስያሜ ነው የሚቀየረው። ያንተ ደግሞ ስያሜ ከነ አባትህ ነው።
አባቴ ነው ቀድሞ ወደ እስልምና የመጣውና የእስልምናን ብርሃን ያየው እሱ ነው። እሱ already ተለያይተን ነው የኖርነው። ትንሽ ልጅ ሆኜ ነው የተለየኝ። የአመት ከ6 ወር ልጅ እያለሁ ነው የተለየኝ። እሱ በሄደበት ሀገር እስላምን accept አድርገዋል እና ከ22 ዓመት ፍለጋ በኋላ ነው አባቴን ያገኘሁት።
አሁን መንገድህ ላይ በጣም ቶሎ ገባል። እኔ እንደ ስያሜ ስለገረመኝ ከስያሜውን ጀምር ብዬ ነበረ። በእርግጥ ጨዋታ አዋቂ ነው ሱሌማን ተብያለሁ። ስለዚህ እንጨዋወታለን በደንብ። ገታ እናድርግና ተመልሰን እንገናኛለን። ተመልካቾቻችን አብራችሁን ቆዩ፣ ተመልሰን እንመጣለን።
በሀገራችን የመጀመሪያ የሆነውን ታላቁን የጎዳና ላይ ኢፍጣር ጨምሮ ለበርካታ ዓመታት ኢስላማዊ ኤግዚቢሽንና ባዛሮችን በስኬት ሲያዘጋጅ የቆየው ሐላል ፕሮሞሽን በሁለንተናዊ የማህበረሰብ አቀፍ ልማት ስኬታማ ከሆነው ኢማን ኢስላሚክ አሶሲዬሽን ጋር በመጣመር ከጥቅምት 4 እስከ 8 2014 ሙሐባ ኤግዚቢሽንና ፌስቲቫልን በአዲስ አበባ ኤግዚቢሽን ማዕከል በልዩ ሁኔታ ማዘጋጀቱን ሲገልጽ በደስታ ነው። ሙሐባ ኤግዚቢሽንና ፌስቲቫል የታላቁ ነቢይ ዓለይሂ ሰላቱ ወሰላም የሕይወት ታሪክና አበርክቶ ግሩም በሆነ ዘዴ የሚቀርብበት፣ የተለያዩ ተቋማትና ድርጅቶች ምርትና አገልግሎታቸውን ተመጣጣኝ በሆነ ዋጋ የሚያስተዋውቁበት፣ በየዕለቱ የተጠቃሚዎቹን ቁጥር እያሳደገ በሚገኘው የኢስላሚክ ፋይናንስ ስርዓት ዙሪያ በባለሙያዎች የሚከወን ልዩ ሲምፖዚየም፣ ሕፃናትና ታዳጊዎች ስለ መልእክተኛው ዓለይሂ ሰላቱ ወሰላም በተለየ መንገድ የሚያውቁበት ኤግዚቢሽንና አካላቸውን ዘና የሚያደርጉበት ዘመናዊ መጫወቻዎች በብዙ አማራጭ የቀረቡበት፣ እንደዚሁም የተለያዩ የጥበብ ስራዎችን ሽልማት ከሚያስገኙ አሳታፊ የመድረክ ዝግጅቶች ጋር በስፋት የሚያገኙበት ሙሐባ ኤግዚቢሽንና ፌስቲቫል ከጥቅምት 4 እስከ 8 2014 በአዲስ አበባ ኤግዚቢሽን ማዕከል በድምቀት ይካሄዳል። ለ parking ሳይጨነቁ አዳዲስ ነገሮችን ገብይተው የሚመለሱበትን ሙሐባ ኤግዚቢሽንና ፌስቲቫል ከቤተሰቡ ጋር በመሳተፍ የማይረሳ ጊዜን ያሳልፉ። በዚህ በርካቶች በሚጎበኙት ፌስቲቫል ላይ አምራችና አከፋፋዮች በቀሩን ውስን ቦታዎች ላይ ተሳታፊ እንዲሆኑ ተጋብዘዋል። የሙሐባ ኤግዚቢሽንና ፌስቲቫል የሚዲያ አጋር ሚንበር ቲቪ። ለበለጠ መረጃ በ0904 71 71 71 ላይና በ0118 16 0430 ላይ ይደውሉልን። አዘጋጆች ሐላል ፕሮሞሽንና ኢማን Islamic Association።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ተመልሰናል። ውድና የተከበራችሁ ተመልካቾቻችን 9282 ላይ ሀሳባችሁን እያጋራችሁን አስተያየቶቻችሁንም እንደዚሁ እያደረሳችሁን ቆይታችሁን ከኛ ጋር ብታደርጉ ደስ ይለናል። 9282 ላይ YM ን በማስቀደም ሱሌማን ጋር ነው እንግዲህ ወጋችንን የጀመርነው። የ art ሰው ስለሆንክ እንግዲህ ያው ጨዋታ ባይሆን አልመለስክልኝም። ጨዋታ አዋቂ ነው ሱሌማን ተብያለሁ። እውነት ነው?
አዎ፣ ቤተሰባችን በሙሉ።
አጠቃላይ ሁላችሁም።
አዎ።
ስለዚህ ዛሬ መንገዳችን በጨዋታ የደመቀ ነው የሚሆነው።
ይቻላል።
መልካም፣ እንሄድ እስኪ ወደ art ኡ አካባቢ ዘወር ዘወር እንበል። እኔ art ስለምወድ ደስ ይለኛል ቢወራ ራሱ። የስነ ጽሁፍ ክበብ ቅድም ያልነው ዳሩ ሰላም አለ። Art ላይ በጣም ጥሩ ነህ፣ art ወዳድ ነህ። ግን አሁን እንዴት ነህ?
አሁን የሚያገረሽ ነገር አለ። ስነ ጽሁፍም በይው art የጥበብ ልክፍት ያለባቸው ሰዎች ጋር ስትውይ ያገረሻል እና ግጥም እሞክራለሁ። ገጣሚዎች ጋር ከዋልኩኝ ገጣሚ ነኝ፣ ሁለገብ ነኝ ማለት ይቻላል። በደረሳነት ዘመን ወይም በተማሪነት ዘመኔ ደሴ አካባቢ አዳዲስ ነሽዳዎች ሁሉ እያወጣሁኝ ተማሪዎችን አስጠና ነበር እና ወደ ኢስላም ስትመጪ art ኡ ሁሉ Islamic መሆን አለበት የግድ። ተውኔትም ሞክር ነበር። እንደውም አዲስ ከተማ ትምህርት ቤት ስማር እውቀት አልባ ውበት የሚል ድራማ ወይ ቲያትር በይው ሰርቼ ነበር። ጽፌም ሰርቼም ተውኜም ለመድረክ አብቅቼ ነበረ በተማሪነት ዘመን።
እኔ ግን ማውቀው ገጣሚ መሆንህን ብቻ ነበር። አይገርምም? ገጣሚ መሆንህን ብቻ ነበር ማውቀው።
አይደለም፣ ሁለገብ ነኝ። ኮሜዲም ነበርኩኝ፣ ኮሜድ ነበር።
ስለዚህ የሆነ ነገር እንጠብቃለን።
ሁለገብ art ውስጥ ገብቻለሁ እና በተለይ የጥበብን አቅም የያዙ ሰዎች ወደ መድረክ ማውጣትና facilitate ማድረግ hobby ነበር ማለት ይቻላል። ዳሩ ሰላምንም የፈጠርኩት ከዛ በመነሳት ነው። ብቻዬን አይደለሁም በነገራችን ላይ፣ ሌሎች አራት ሴቶች ነበሩ ከኔ ጋር ይሄንን ክበብ ለመመስረት ምክንያት የሆኑ እነሱ ናቸው እና እኔን ፊት አድርገው እነሱ ከኋላ እያገዙኝ አራት ልጆች ናቸው።
እሱ ላይማ በጣም ብዙ ጊዜ አሳልፋችኋል። እሱ ላይ በደንብ እንመጣበታለን። አሁን ላይ ያለህን ነው ቅድም ያልከው ያገረሻል ብለኸኛል። እንደው አገርሽቶ ሄድ መጣ የምትልበት አጋጣሚ አለ?
ያገረሻል ያልኩሽ ጥበቡ አካባቢ ከዋልኩኝ አሁንም አመጣዋለሁ። ውስጥ አለ እንግዲህ ትንሽ silent ሆኖ ነው ያለው። Activate ላድርገው ካልኩኝ activate አደርገዋለሁ እና ምንም አይቸግረኝም።
ትንሽ መለኮስ ነው የሚፈልገው አይደለም?
አዎ።
በቃ ችግር የለውም እንመጣለን ወይ እናመጣለን።
ይቻላል።
በጣም ደስ ይላል። የዳሩ ሰላም ሲነሳ እንደው ብንጀምር ደስ የሚለኝ ፑሽኪን አዳራሽ እንሂድ እስኪ። ፑሽኪን አዳራሽ በጣም ትልቅ ትዝታ አለው። ከዛ ባለፈ ያንን መድረክ ሲያደምቁ የነበሩ ደግሞ በርካታ የገጣሚያን ነበሩ። ከነዚህ መካከልም እንደ ሁል ጊዜ አባቴ ነው ብሎ የሚያነሳ አንድ የስራ ባልደረባ ያለ መሐመድ ፈረጅ ሁል ጊዜ ኪነ ጥበብ ሲነሳ፣ ግጥም አካባቢ ሲነሳ፣ art አካባቢ ላይ ወሬ ሲነሳ ዳሩ ሰላም ሱሌማን ከድር አንድ ላይ ተጣምረው ያነሳቸዋል። እስኪ እናንሳው፣ እንሂድ ወደ ፑሽኪን አዳራሽ። እስኪ እንዴት ነበር መድረኩ? ዳሩ ሰላም የሚባለው በራሱ ክበቡ ሲቋቋም አራት ነበራችሁ ቀደም ብለህ እንደገለጽከው።
መነሻ ሀሳቡ እንዴት መጣ? ከዛ ባለፈ ደግሞ ስያሜው ራሱ እንዴት ነበረ?
ደስ የሚል ታሪክ አለው። እኔ ዳሩሰላምን ለመፍጠር አስቤ አልነበረም እንቅስቃሴው የተጀመረው። ብዙ ጊዜ ሴቶች ጥቃት ላይ መንግስት ይጮኻል። ሴቶች ተጠቁ፣ ሴቶች ይጠቃሉ እና ሴቶች ጥቃት ይቁም ምናምን የሚባል ጩኸት አለ። ለዚህ ጩኸት መፍትሄው እስልምና ጋር አለ፣ እስልምና ውስጥ አለ የሚል ሀሳቡ ነበረኝ። በዛሂር ደግሞ ስንመለከተው ሴቶች የቱ ጋር እንደሚጠቁ ጥናት መሰል ነገር አድርጌ ወደ 60 ነጥቦችን መዘገብኩና እነሱን በማብራራት ሂደት አንድ 70 የሚሆኑ ሴቶችን አውቶቡስ ተራ ሐሽም መስጂድ አካባቢ ሐሽም መድረሳ የሚባል ነበረ፣ ትምህርት ቤት ነበረ። እዛ ሴቶቹን ሰበሰቡልኝ። እነዚህ አራት የዳሩሰላም መስራቾች የምልሽ ልጆች እነሱ ሰበሰቡልኝ ሴቶቹን። ከዛ ሴቶች ራሳቸውን እንዴት save ማድረግ እንደሚችሉ፣ ከጥቃት እንዴት ራሳቸውን እንደሚጠብቁ ለ2 ወር ያህል አስተማርኳቸው። ከዚህ ትምህርት በኋላ ይሄ ስብስብ መሰብሰብ መበተን የለበትም፣ እንደ ስብስብ እንደዚሁ መድረክ እያዘጋጀ ሰው የሚያስተምር መድረክ መሆን አለበት የሚል አቋም ያዙና አንተ ምራን፣ እኛ እንረዳሃለን፣ አንድ የሆነ ነገር ህጋዊ ሰውነት ያለው ነገር መመስረት አለበት ብለው አቋም ያዙ እና የእነሱ ፍላጎት ጠንካራ ስለነበረ እኔም ክበቡን እንድመሰርተው አስገደደኝ የፍላጎታቸው። ከዛ በ mini media መልኩ ኮልፌ ዋህዳ መድረሳ ጀመርነው። እስላም መቃብር ፊት ለፊት፣ በተለምዶ እስላም መቃብር ይባላል። ሙስሊም መቃብር ፊት ለፊት አንድ ዋህዳ መድረሳ ነበረ። ኡስታዝ ሐሚድ ሙሳ ያስተምርበት ነበረ። እዛ ሄደን እንደ mini media አንድ class ውስጥ የተወሰኑ ልጆችን፣ አንድ 30 ምናምን የሚሆኑ ልጆችን ሰብስበን መስራት ጀመርን። ከዛ ወደ ትልቅ መድረክ እናሸጋግረው የሚል ሀሳብ መጣ። ህጋዊ ሰውነቱን የማግኘት ጥያቄ ተነሳ። በእግረ መንገዳችን በአጋጣሚ ብዙ ነው የማነሳልሽ ታሪክ ይያያዛል፣ እንደ ሰንሰለት ነው የሚያያዘው። በአጋጣሚ ያን ጊዜ ከዲጃ የሚል ቲያትር ወጥቶ ነበረ። ዳሩ በ93 አካባቢ እና ከዲጃ የሚል ቲያትር ገበያ ማን ነው ለእይታ በቅቶ ነበር። የግል ቲያትር ቤት፣ የመጀመሪያ ኢትዮጵያ ውስጥ የተመሰረተ የግል ቲያትር ቤት ነው። ባለቤቱ ደግሞ አያልነህ ሙላት ነው። ጸሐፊ ተውኔትና ደራሲ አያልነህ ሙላት ነበር። በጣም ማከብረው ወዳጄ ነው። እሱ ከዲጃ የሚለውን ቲያትር መስርቶ ጽፎ ለመድረክ ሲያበቃ ከዲጃ ምን ለማለት ተፈልጎ ነው? እዚህ ጋር መስጊድ አለ፣ እዚህ ጋር ቤተክርስቲያን አለ። እነዚህም ሁለቱን ያጣመሩ ፖስተሮች ምናምን የፍቅረኛሞች ነገር ፖስተር ላለ ሄጄ አየሁት ቲያትሩን። በዛ አጋጣሚ ላቁመውና የእሱና የኔን ግንኙነት ቲያትሩን አይቼ ገመገምኩለት። ከእሱ ጋር ወዳጅ ሆነን ከዛ ግንፊሌ አካባቢ ነበረ። ግንፊሌ የሚባል ወንዝ አለ ከ4 ኪሎ አልፎ ወደ መገናኛ ስትሄጂ እዛ እድር ቤት ውስጥ ነበረ የሚሰራው። ከዛ ወጥቶ ወደ ፑሽኪን አዳራሽ መጣ እና ፑሽኪን አዳራሽ የፑሽኪን አዳራሽ ስራ አስኪያጅ ሆኖ ሲሰራ ነው እዛ የተገናኘ ነው። ሁልጊዜ ስነ ጽሁፍ ምሽቶች ሲዘጋጁ እነማሚ የሚሳተፉ ነበር። ሌሎችም ሙስሊም ገጣሚዎች ይሳተፉ ነበር። የራሳቸው መድረክ የላቸውም። በሰው መድረክ ነው የሚያቀርቡት እና እስላምን normal neutral የሆነ ሰውን የሚያናግር ስነ ጽሁፍ ይዘው ይመጡና በጣም ይጨበጨብላቸዋል። በጣም ደስ የሚል ስራ ይሰራሉ። ይህንን አቅማቸውን Islamic በሆነ መልኩ ቢጠቀሙት የሚል ሀሳብ መጣልኝ። ከነዛ ልጆች ጋር፣ ካልኩሽ ሴቶች ልጆች ጋር፣ ማነው ሴቶች ጋር ዳሩሰላምን ለመመስረት እቅድ ያዝኩኝ። ከዛ አያልነህን አማከርኩት። አያልነህ እውቅና የሚሰጥበት ቦታ ስጠይቀው ማዘጋጃ ቤት ነው የላከኝ። አዲስ አበባ ማዘጋጃ ቤት የስነ ጽሁፍ ክበባት የሚመሰረቱበት ክፍል አለ። እዛ ሄጄ ማመልከቻዬን አቀረብኩኝ። ሳቀርብ የመጀመሪያ ስሙ ዳሩሰላም አልነበረም፣
ሌላ ነበር ስያሜ።
ልሳነ ሙስሊም ጣምራ የስነ ጽሁፍ ክበብ የሚል ነበረ።
ልሳነ ሙስሊም።
አዎ፣ ልሳነ ሙስሊም ጣምራ የስነ ጽሁፍ ክበብ የሚል ነበር ያቀረብኩት ማመልከቻ ላይ። በኋላ ልሳነ ሙስሊም የሚል፣ ሙስሊም የሚል ስላለው ብቻ ከእስልምና ጉዳዮች ድጋፍ ደብዳቤ ያምጣልኝ፣ አለዚያ ፈቃዱን መስጠት አልችልም አለ። ይፈራል።
በጣም ይገርማል።
አዎ፣ ይፈሩ ነበርና በወቅቱ ትንሽ ይሄ እስልምና
ጊዜውም ነገሩ አይፈቅድም በዛን ሰዓት አይደል? እንደዚህ አይነት ነገሮችን
ይፈሩት ነበር። እስልምና የሚለው ነገር በዓለም አቀፍ ደረጃ እስልምናን እንደ terrorism አድርጎ ማሰብ የተጀመረበት ጊዜ ስለነበረ ይፈራ ነበር እና ከእስልምና ጉዳዮች ፈቃድ አምጣልኝ አለኝ።
በጣም ይፈሩት ነበር።
ይህን ለእስልምና ጉዳዮች ማቅረብ ማለት አይገባቸውም። ስነ ጽሁፍ ምናምን እንደዚህ አይነት ነገር ለማስራት ምናምን ዳገት መግፋት ነው። እነሱን ይህን ማስረዳት ስለማይገባቸው ማምጣት አልችልም ወይ ስም ቀይርልኝ አለኝ። ስም ቀይርልኝ ሲለኝ ወዲያውኑ ዳሩ ሰላም የሚል ስም መጣልኝ። ዳሩ ሰላም ብዬ አዎ ስሙን ቀየርኩለት።
እዛው
ወዲያውኑ መመስረቻ እንትን ናሙና ሰጠኝ። የውስጥ ደንብ፣ መተዳደሪያ ደንብ እዚህ ላይ የምትቀንሱትና የምትጨምሩትን ነገር አሻሽላችሁ ማመልከቻችሁን አቅርቡ ብሎ ሰጠኝ። ከዛ ሄደን modify ያደረግነው ከኛ ጋር አስማምተነው አቀረብን፣ አጸደቀልን። ህጋዊ ሰውነት አገኘን፣ ማህተም አስቀረጽን። ከዛ ደረሰኞች ሁሉም አሰራን። አዳራሽ ወደ መከራየት ሄድን። አዳራሽ መከራየት ስንጀምር አያልነህ ሙላት already የከድጃ ቲያትር ላይ የሰጠሁት አስተያየት በጣም ስለተመቸው አንተ የስነ ጽሁፍ ሰው መሆን ትችላለህ፣ already ነህ ገምገ አንተ እኔን ሀይሰኸኛልና መሆን ትችላለህ፣ አቅምህን ስላየሁት የምትፈልገውን ነገር እዘዘኝ፣ ዝግጁ ነኝ አለኝ። ጥሩ አልኩት። ብዙ ነገር አገዘን። ዳሩሰላም ለመመስረት በቃ። Stage ም እሱ አዳራሽ በጣም በአነስተኛ ኪራይ ለጽዳት ለምናምን የሚከፈል 500 ብር ምናምን የማይሞላ ገንዘብ እንድንከፍል አድርጎ መድረኩን እንድንለማመድ አደረገን። ረጅም ጊዜ ዳሩሰላምና ፑሽኪን አዳራሽ already የተጣመሩ ናቸው። ልክ ሱሌማንና ዳሩሰላም እንደተጣመሩ ስማቸው ጣምራ እንደሆነ ፑሽኪን አዳራሽ ብዙ ስራዎቻችን ያቀረብነው እዛ ስለሆነ እንታወቃለን። የመን ጃሊያ ትምህርት ቤት የመን community አዳራሽም ሰርተናል።
እዛም ሄዳችሁ
አዎ ሌላ ብዙ ቦታ ሰርተናል። ጀርመን Culture Institute ሰርተናል። ጥሩ ጥሩ ፕሮግራሞችን ሰርተናል። 4 ኪሎ ፊት ለፊት የነበረው ያለው አሁንም እዛው ነው መሰለኝ እና እዛም ጥሩ ጥሩ ስራዎችን ሰርተናል። ለዛ ነው አመሰራረቱ ይሄን ይመስላል ባጭሩ።
እንደው በቀላሉ የተመሰረተም አይደለም።
አይደለም፣ አልፍቶናል ብዙ ግን አልሐምዱሊላህ ውጤቱ ጥሩ ነበር።
ውጤቱ በጣም ጥሩ ነበር። አሁን ላይ የምርኩዝ መድረክ ትልቁን የ art ም ስራም የማነቃቂያ መድረኮችም የተለያዩ ሀሳቦች የሚነገሩበት መድረክ ነው። አሁን ላይ ተጽዕኖ ፈጣሪ ነው። ልክ በዛን ሰዓትም አሁን ላይ ስለ ምርኩዝ እንደሚወራው ሁላ ዳሩ ሰላምም የዚህን ያህል ዝናና በጣም ተጽዕኖ ፈጣሪ ነበረ።
አዎ ይህን ስልሽ በነገርሽ ላይ ልንገርሽ፣ ስልኮች እየተደወሉ ኢድ መቼ ነው ተብሎ እስከ መጠየቅ ደርሰናል። ተጽዕኖ ፈጣሪነቱ እስከ ምን እንደሆነ አስቢ። መጅሊስ ተረስቶ የእስልምና ጉዳዮች ነው ይህን ጉዳይ የሚመለከተው፣ የሸሪዓ ፍርድ ቤት ነው የሚመለከተው። አንዳንድ ሰዎች calendar ለማተም ዳሩ ሰላምን ስለሚያውቁ በእስልምና ጉዳይ መረጃው ይኖረዋል ብለው ስለሚያስቡ ኢድ መቼ ነው ተብሎ እስከ መደወል ይደርስ ነበር። አዎ
Art እንግዲህ ምን ያህል ጉልበት እንዳለውና ልብ ላይ ቶሎ ድርስ የሚል መሆኑን ማሳያ ነው። ስንመለስ የምናወራቸው ነገሮች ይኖሩናል በደንብ። ተመልካቾቻችን አብራችሁ እንድትቆዩ እንጋብዛችኋለን። 9282 ላይ YM ን በማስቀደም ሀሳባችሁን እንድታጋሩን እንጠይቃችኋለን። አብራችሁን ቆዩ። እንግዲህ ፑሽኪን ላይ ብዙ ብንቆይ ደስ ይለኝ ነበረ፣ ግን ያው ወጣ መለስ ገባ እያልን እናወራለን። ቅድም አሁን ላይም ድረስ አለኝ የሚነካካኝ ነገር ብለሃል። ስለ art ሲወራ አወራና ስለ ገጣሚያን አወራን። ግጥም ላይ ጎበዝ ነህ። እንደው ቲያትሩን አላውቅም ነበረ። ያው እዚህ ጋር ተውን አሳየኝ አይደለህም፣ ግን እስኪ ከዚህ ቀደም ከሰደርካቸው ግን አንድ ሁለቱን ብሰማ ደስ ይለኛል። የምታስታውሰው እንግዲህ ግጥም ላይ ጎበዝ ስለሆንክ።
ግጥሞች?
አዎ እንግዲህ ጨዋታ አዋቂ ነህ፣ ግጥም አዋቂ ነህ። እንግዲህ መቼስ ገጣሚ መጥቶ ዝም ብዬ አለቅም።
አጥንቼ አልመጣሁም። በእርግጥ ግጥሞቼ ብዙ ናቸው።
የምታስታውሰው መቼስ።
የነሺዳ ግጥሞች አሉ፣ ህትመት ላይ የወጡ ሚዲያዎች ላይ የወጡ ግጥሞች አሉ። በነገሮች ላይ መጽሔት አዘጋጅም ሆኜ ነበር በአንድ ወቅት። ሙስሊም ወጣቶች ድርጅት የሚባል የመሰረት ነው ነበረ። የሙስሊም ወጣቶች ድርጅት የሚያዘጋጀው መጽሔት ነበረ። የዛ መጽሔት አዘጋጅ almost ሙሉ በሙሉም ባይባል 90% ኡ የኔ ስራ ነበር። እዛ ላይ ጀነት እንደዋዛ የምትል ግጥም አለችኝ። አሁን አላስታውሳትም። Title ኡን ብቻ ነው የማስታውስሽ።
Title ኡን ብቻ?
አዎ፣ ጀነት እንደዋዛ የምትል ግጥም ነበረች። በጣም ተወዳጅ ነበረች። የነሺዳ ግጥሞች አላህ ጀሊሉ የሚል ነሺዳ ነበረኝ። እሱ ደሴ
ማን የሰራው ነው እሱን? ማን የሰራው ነሺዳውን?
አላህ ጀሊሉ እኔ ነኝ። ዜማውንም ግጥሙንም የሰራሁት እኔ ነኝ። የደሴ ኡስታዝ ጠልሃ ተማሪዎች ናቸው የነሸዱት ለመጀመሪያ ጊዜ እነሱ ናቸው መድረክ ላይ ያቀረቡት። ከዛ ሁሉም የኡስታዝ ጠልሃ መድረሳዎች እየተቀባበሉት ሁሉም the whole ኢትዮጵያ ማለት ይቻላል አላህ ጀሊሉ በጣም ተወዳጅ ነሺዳ ነበረ። በተለይ አሁን የዛ ጊዜ ልጆች አሁን ባለትዳር ሆነው የሚዳሩ ልጆች ያደረሱ ሴቶች አሉ። ያኔ ትንንሽ ልጆች ሆነው የነሽዱት የነበሩ ሴቶቹም ወንዶቹም ትልልቅ ሆነዋል። ትዝታው አይረሳቸውም።
እኮ መቼስ እንግዲህ ይሄንን ነገር አንተም ይሄ ሁሉ ሰው ሲቀባበለው፣ ይሄ ሁሉ ሰው ሲያድግበት የምታስታውሰው ነገር ይኖርሃል።
አታስገድጂኝ፣ የሚያውቀው ይወቀው፣ እነሱ ያስታውሱት።
ስለዚህ አንተ ሀሳቡን ብቻ ነው።
አላህ ጀሊሉ አይታይም፣ ሀያል ነው፣ ብዙ ነው። ብቻ እኔ አሁን አስታውስ ይከብደኛል። አላጠም ማለት የቅርብ ጊዜ ትዝታዬ ስላልሆነ
የሩቅ ጊዜ ነው። በእርግጥ እንዳልኩም ያው ወደ ኋላ መለስ እያልን የምናወራው ለወጋችንም ያህል ነው እንጂ ጊዜውም ረዘም ያለ ነው። ዳሩ ሰላምም ቢሆን እኮ ረዘም ያለ ጊዜ አሳልፏል አይደለ?
በነገሮች ላይ ዳሩ ሰላምን ያቆምነው በራሳችን ጊዜ ነው። ማንም ከልክሎን አይደለም። በተለይ መንግስት የሚቸገርባቸው ማህበራዊ ውድቀቶች ያኔ እንደ HIV ያሉ ነገሮች፣ የስነ ምግባር ችግሮችን እያነሳን እናወራበት ነበር። መድረክ እናዘጋጅ ነበረ። HIVን እንዴት መከላከል እንደሚቻል፣ ኢስላም ለሁሉም ችግሮች መፍትሄ እንደሰጠ ማሳያ መድረክ ነበረ እና ከመጅሊስ ጋር እንሰራ ነበር። መጅሊስ ስፖንሰር እየሆነን፣ አንዳንድ አህለል ኸይሮች፣ አቅም ያላቸው company ዎች ስፖንሰር እየሆኑን የተለያዩ ርዕሶችን እያነሳን ፕሮግራም እንሰራ ነበር እና በዛ ፕሮግራም በነገሮች ላይ ሙስሊም ክርስቲያን dialogue አትዩም። ለምሳሌ አላህ ቁርአን ላይ የሚጋብዘው ነገር አለ። تعالوا إلى كلمة سواء بيننا وبينكم የሚል የቁርአን ጥቅስ አለ። ነቢ ዓለይሂ ሰላቱ ሰላምን ከተለያዩ እምነት አማኞች ጋራ በጋራ ጉዳያችን ላይ ኑ እንነጋገር የሚል ጋባዥ የሆነ ጥቅስ አለና ያቺን ጥቅስ ተመርኩዘን በጋራ ጉዳያችን ላይ መድረክ ፈጥረን በማናገር ዳሩሰላም የቀደመው የለም።
እሱን መድረክ ስታወራ ግን አንድ የሆነ ሴቶች ለሴቶች ብቻ በሴቶች አይነት ነገር መድረክ ነበረ።
ሳስቻለሁ። ጸጋሽን ቁጠሪ፣
ጸጋሽን ቁጠሪ። ትንሽ አንሳ እሷን ነገር ማለት ሴቶች ለሴቶች በሴቶች ብቻ
እንትን ነው። وإن تعدوا نعمة الله لا تحصوها የሚል የቁርአን አያ አለ። የአላህን ጸጋ ብትቆጥሩት አትጨርሱትም ይላል። እስቲ ሴቷ የራሷን ጸጋ ትቁጠር፣ አላህ የሰጣትን ጸጋ፣ በሴትነት ውስጥ ያለ ጸጋ ምንድን ነው ትቁጠረው የሚል እድል ሰጠን እና በጥናታዊ ጽሁፍ ዘርፍ፣ በግጥም ዘርፍ፣ በወግ ዘርፍ በሶስት በአራት አይነት ዘርፍ ውድድር እንዲደረግ አደረግን፣ እንዲወዳደሩ አደረግን። በጣም የሚገርም መድረክ ነበረ። ፑሽኪን አዳራሽ ነው የተደረገው። ሴት ለሴት ብቻ ነው። አቅራቢዎቹም ሴቶች ናቸው፣ audience ኦቹም ሴቶች ናቸው። ሌላው ከጀርመን Culture Institute ጋር የሰራነው፣ ገተ ኢንስቲትዩት ጋር የሰራነው የሴቶች መብት በእስልምና የሴቶች መብት በክርስትና የሚል ፕሮግራም ሰርተን ነበር። ሁለቱም paper አቀረቡ እና እዛ ላይ የሚገርም ታሪክ ተሰርቷል። እስልምና 100% ሴቶችን ይጨቁናል የሚል እምነት ነበረኝ የምትል ሴት መታለች እዛ ቦታ ላይ። Already ብዙዎቹ ሚዲያው ያቆሸሸው የእስልምና ገጽታ ስለነበረ ያንን ገፈነዋል። እኛ እዛ መድረክ ላይ audience ኡ ቢያንስም ከ60 ያልበለጠ ሰው ነው አዳራሹ ማስተናገድ የሚችለው፣ ግን ትልልቅ ተጽዕኖ ፈጣሪ ሰዎች ተገኝተውበታል ቦታው ላይ። እና ምን አለች አንዷ፣ ከዚህ በኋላ እስልምና ሴቶችን ይጨቁናል ብዬ ላልናገር ልሳኔን ይዝጋው ብላ ነው ምላ የወጣችው። ለምን እስልምና ምን ያህል የሴቶችን መብት እንዳከበረ፣ እስልምና ውስጥ ያሉ ሴቶች ምን ጎሏቸው ነው መብቴን ብለው አደባባይ ላይ የሚወጡት ነው ያለችው። እና ብዙ ደስ የሚል ቁም ነገር ተሰርቷል እዛ።
ይሄ ሁሉ እንግዲህ ፑሽኪን አዳራሽ ነው። እንደው እንዲህ ነው ያነሳ ነው አይደል? ከላይ ከላይ በጣም ብዙ ነገር አለው ውስጡ። በጣም ይገርማል። ያው የ art ጉልበት የታየበት ነው። ሃይማኖታዊ አይነት መድረክ አልነበረም መድረኩ፣ ሁሉንም ያሳተፈ ነበረ። ዳሩ ሰላም ነው የሚመራው በእናንተ ነው። ነገር ግን መድረኩ ለየትኛውም እምነት ተከታይ ክፍት ነው። ኪነ ጥበብን ነው በቃ በአጠቃላይ የሚያንጸባርቀው። ሌላ ደግሞ መፈክር ላይ ጎበዝ ነህ አሉ።
መፈክር ላይ
ጎበዝ ነህ አሉ ነው እንግዲህ። ከዛ እንደውም አዎ አምናሃል። ስለዚህ አንድ ቀን
ርዕስ መምረጥ እወዳለሁ፣ እችላለሁ ይመስለኛል። ርዕስ መምረጥ እወዳለሁ።
እና ርዕስ ላይ ጎበዝ ነህ። አንድ ቀን እንደውም የሰማሁትን ልንገርህ በዚሁ፣ መፈክር ላይ በጣም ጎበዝ ነው፣ መፈክርም ይወዳል ሲባል እንዴ ሰው መፈክር ይወዳል እንዴ እንደው ችግር ካልሆነበት በስተቀር ብዬ አስቤያለሁ። መፈክር የምንጠቀመው መቼ እንደሆነ ስለምናውቀው ማለት ነው። እንደውም እሱ አንድ ሌሊት ሙሉ ሳይተኛ መፈክር ሲጽፍ ነው ያደረው አሉ። እኔ እንግዲህ አሉ ነው፣ እውነት ነው። አይ ጎበዝ ነኝ፣ አየህ ወሬ ለቅም ያለው።
መፈክር ሲባል
መፈክር ሲባል ላይ እንግዲህ አንተ ማስብበት መፈክርም አንድ ይዘህ ትጠብቀኛለህ።
እሺ።
ተመልካቾቻችን ቆይታ እያደረግን ያለ ነው ከመንገደኛዬ ሱሌማን ከድር ጋር ነው። ቆይታችን አሁንም ይቀጥላል። 9282 ላይ YM ን በማስቀደም ሀሳባችሁን እያጋራችሁን ቆይታችሁን ከኛ ጋር አድርጉ። ተዘጋጀህበት ነው? ጊዜ የማያስፈልግህም ራሱ መሰለኛ ለመፈክሩ።
ምን ታሪኩ ላንሳው። የመፈክሩ ታሪክ ምን መሰለሽ፣ አንድ ጊዜ ሙስሊም ወጣቶች ድርጅት ውስጥ እያለን አዮዲያ የሚባል መስጂድ ፈረሰ። ህንድ ሀገር ውስጥ ሂንዶች አፈረሱት። 400 ዓመት የቆየ መስጂድ ነው እና ያ መስጂድ ሲፈርስ ዓለም ነው የተንጫጫው። ዓለም ላይ ያለው ሙስሊም በሙሉ ከዳር እስከ ዳር ሰላማዊ ሰልፍ ወጣ፣ እንትኑን ተቃውሞውን አሰማ። ዓለም ላይ ካሉ ሙስሊሞች እጅግ በጣም ፈሪው ኢትዮጵያ ውስጥ ነው ያለው ይባላል። ዓለም ላይ ካሉ አይሁዶች በጣም ፈሪው የመን ሀገር ውስጥ ያሉት አይሁዶች ናቸው ይባላል። ይሄ ተረት መሰበር አለበት። ድምጻችን መሰማት አለበት። እኛ ከዓለም ሙስሊም የምንለይበት ምክንያት የለም። ስለዚህ እኛም ሰላማዊ ሰልፍ ማድረግ አለብን የሚል አቋም ይዤ ተነሳሁ። በወቅቱ ሼክ ሰይድ አህመድ ሙስጠፋ አላህ ያቆያቸው፣ በጣም መወዳቸው ኡስታዜ ናቸው። አይሆንም አሉ። አይሆንም ሲሉ ይሆናል አልኳቸው። ግብ ግብ ተያያዘን። በጣም የሀሳብ ግብ ግብ። መጨረሻ ላይ በይሁን የሚለው አብዛኛው ወጣት እኔን ደገፈና እንዲሆን ተወሰነ። ሲወሰን ፈቃድ አገኘን። በማግስቱ ልንወጣ ነው። ምንም አልተዘጋጀም። ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ባንዲራ በእጄ በ marker፣ መፈክሮች፣ የተለያዩ መፈክሮች፣ የአዮዲያ መስጂድ የድሮ ገጽታውን በስዕል እሱን ስሰራ እንቅልፍ ባይኔ ሳይዞር ነጋ።
ስዕሉን የሳልከው ራስህ ነህ?
ስዕሉን
ሙሉ አጠቃላይ በሰዓቱ የሚፈለገው ነገር።
ባንዲራው ምኑ ሰላማዊ ሰልፈኛ የሚይዘው ወረቀት በሙሉ እኔ ነኝ የጻፍኩት እና ስጽፍ ነው ያደረኩት። ትልልቅ የ jumbo marker የሚባል አለ። በሱ ትልልቅ ጎላ ጎላ ያሉ ጽሁፎችን እየጻፍኩኝ ጠዋት ሰልፈኛው ግልብጥ ብሎ መጣ። ከግማሽ ሚሊዮን ያላነሰ ሰው ሰልፈኛ ነው የተሰለፈው።
እዚሁ አዲስ አበባ ላይ ማለት ነው።
ጫፉ እንትና ቸርችል ጎዳና ጫፍ ላይ መነሻው ላይ ይዞ ቤተ መንግስት ዞሮ ነው የገባው ሰው። ሰልፉ በጣም ረጅም ከመሆኑ የተነሳ እና ትልቅ ሰላማዊ ሰልፍ ተደርጎ መጨረሻ ላይ ወደ ቢሮ ስንገባ ሁሉ ነገር አልቆ እና ሀጂ መሐመድ ወሊ አላህ ይርሐማቸው አሉ የሚባሉ ትላልቅ ተጽዕኖ ፈጣሪ ሰዎች፣ በወቅቱ ታምራት ላይ ነበረ ጠቅላይ ሚኒስትሩ፣ እሱን ገብተው አነጋግረው እግረ መንገዳቸውን አክሱም ላይ መስጊድ መሰራት አለበት የሚል አቋም ተይዞ እግረ መንገዱን ጥያቄውን አቀረቡት እና ይሄ ሁሉ ተደርጎ ማታ ቢሮአችን ስንገባ የዛሬው ሰላማዊ ሰልፍ ውጤቱም ድሉም የሱሌይማን ነው ነው ያሉት ሼክ ሰይድ። ሼክ ሰይድ አህመድ ሙስጠፋ በጣም ነው የምወዳቸውና የማከብራቸው። በነገሮች ላይ የእሳቸው ተማሪ ነኝ። እሳቸው ያስተማሩኝ ነገር በሙሉ ውስጥ ያለ ምንም አልተሸራረፈም አለ።
አልሐምዱሊላህ። አዎ፣ እንደው ዝም ብዬ ዞር ዞር ስል ነው አካባቢ ላይ እና መፈክር ጎበዝ ነው ሲሉኝ ይሄን ሁሉ እንኳን አልነገሩኝም። በቃ መፈክር ጎበዝ ነው፣ ዝም ብለሽ መፈክር የምትለዋን ሀሳብ ብቻ አንሽለት ነበር ያሉኝና ጥሩ ጥቆማ ነው።
ይኸው ነው ታሪኩ።
እስቲ እንደው እንመለስ ደግሞ እስኪ ወደዚህ ወደ አንተ ደግሞ እንምጣ፣ ወደ ህይወትህ እንምጣ። እነዚህ ሁሉ እንግዲህ በህይወት ምልልስ ውስጥ ያሉ የሚመጡ የሚሄዱ ነገሮች ናቸው። ወደ ህይወት ወደ ተፈጠርክለት አላማ እንምጣ እስቲ፣ መንገዳችንን እንጀምር፣ እንጓዝ አይደል? ወደ ኋላ ነው እንግዲህ መለስ ማድረግ። እስልምናን የተቀበልክበት ጊዜ ባይሆን ምን ያህል ጊዜ ሆነ ከሰለምክ?
ወደ 32።
32 ዓመት ሆኗል። ቆይቷል።
እኔ ረስቼዋለሁ። አንቺ አዲስ አደረግሽው እንጂ።
እንደው እስቲ እንደዛ ከሆነ 30 ዓመት ከሆነ ይሄ የምናወራለት ዳሩ ሰላም ኪነ ጥበብ ማዕከሉ ሁሉም ነገር ከሰለምክ በኋላ ነው ይህን ሁሉ ጊዜ ያሳለፍከው ማለት ነው።
ከዛ በፊት ከኢስላም በፊት ሌላ አይነት ማለት ዓለማዊ የሆነ art ልምድ ውስጥ ነበርኩኝ። ያንን ወደ እስላም ነው የቀየርኩት።
እንደው ባውቅ ደስ የሚለኝ ከእስልምና በፊት በነበረው ህይወቱ ላይ፣ ማለት ከእስልምና በፊት በነበረ ህይወት ላይ ሳትሰልም በፊት ለእስልምና ያለህ አረዳድ ምልከታ እንዴት ያለ ነበር?
የተዛባ ነበር።
እናንሳው።
አዎ፣ የተዛባ ነበር ስልሽ በእኔ እይታ በክርስትና ህይወት ጥግ ያለ መንፈሳዊ ሰው ማለት ባህታዊ ነው። በቃ ይችን ዓለም የፈታ፣ ይችን ዓለም እርግፍ አድርጎ ትቶ ለነፍሱ ብቻ ያደረ፣ ጫካ ውስጥ ፍራፍሬና ቅጠላ ቅጠል እየተመገበ የሚኖር ሰው የክርስትና ጥግ መንፈሳዊ ህይወቱ ጥግ ደርሷል ብለን የምናስበው ሰው ያ ነው። ወደ እስልምና ደግሞ ስንመጣ የዚህ ተመሳሳይ በእኔ እይታ በእኔ አስተሳሰብ መርካቶ ቁጭ ብሎ ዲቤ እየደበደበ ቆሽሾ አድፎ የሚለምን ሰው ባህታዊ እኩል ይሆናል ገሪባ፣ መንገድ ላይ ዲቤ እየደበደበ የሚለምን ሰው ነበረ የኔ ምልከታ በዛ ወቅት የነበረኝ። አሁን የእስልምና እድገት ወይም ትልቁ መንፈሳዊ ሰው ማለት ይሄ ነው ማለት ነው የሚል ግምት ነበረኝ። አባቴን አግኝቼ ስለ እስልምና ማጥናት ስጀምር ግን ፍጹም የተለያዩ መንገዶች እንደሆኑ የተረዳሁት። እነዚህ ሰዎች የሚሄዱበት መንገድ ሌላ ነው፣ እስልምና የሚያስተምረው ሌላ ነው። በፍጹም የማይገናኙ ነገሮች እንደሆኑ አረጋገጥኩኝ።
ስለዚህ ወደ ብርሃኑ ዓለም ወደ ተፈጥሯዊ እምነት የተመለስክበትን እንዴት ያለ ነው? እስኪ መንገዱን እናውራው። መንገድህ እንዴት ያለ ነበረ? ማን አሳየ? እንዴት አየኸው?
መንገዱ እንግዲህ አላህ እንትን point መነሻ ምክንያት አለው። ወደ ሂዳያ ሲያመጣሽ መጀመሪያ ያንቺ ማንነት አለ። ያንቺ ማንነት ለሂዳያ ቅርብ የሚያደርግ ከሆነ አላህ በቀላሉ የሆነች ቦታ ላይ turning point ይመጣል ማለት ነው። እና አባቴን አግኝቼ አንድ አመት ከምናምን ቆይቶ ለዚያራ እኛ ቤት መጣ። ካለበት ከሚኖርበት አርሲ ውስጥ ነበር የሚኖረው። Almost ወደ 20 ምናምን አመት ኖሯል እዛ እስልምናን ተቀብሎ። ከቤት ሲወጣ ክርስቲያን ነበረ። እዛ ሄዶ እስልምናን ተቀብሏል።
ያ ማለት ባለቤትህን ማን ነው? ባለቤታቸው እናትህ አሉ፣ አባትህ፣ ሁለቱም በአንድ እምነት ይኖሩ ነበር። አንተም ሶስታችሁም አንድ እምነት ውስጥ ነበራችሁ?
No፣ እሱ ከእናቴ ተለይቶ ነው ሄዶ እዛ እስልምናን የተቀበለው።
መጀመሪያ እኮ ሌላ እምነት ተከታይ ነበር።
አዎ፣ ከኛ ተለየና እዛ already የእስልምናን ህይወት ጀመረ። ግን ተደብቆ ነው። ምን ፍርሃት ነበረው። ወቅቱ ትንሽ ያስፈራ ነበር። በኃይለ ሥላሴ ጊዜ ነው። እምነት መቀየር ከባድ ነበር ያን ጊዜ እና ኖረ። እኔ በአጋጣሚ አባትነቱን ስለምፈልግ፣ ወላጅ አባቴ ማንነቱን ማወቅ ስለምፈልግ ፈለግኩት። ብርቱ ፍለጋ አድርጌ ነው ያገኘሁት። ረጅም ነው ታሪኩ። ሳገኘው ሙስሊም ነው። ለምን ይህ ሁሉ መደበቅ አስፈለገ? ለምንድን ነው ይህን ያህል እንድትፈራ ያደረገ? እስልምና ምን ስለሆነ ነው የሚል ጥያቄ አነሳሁለት። የሰጠኝ መልስ ብዙ አልገረመኝም። ግን አዲስ አበባ መጣ ከሱ ኡስታዝ ጋራ፣ ሸኹ ጋራ፣ በእድሜም እኩያ ናቸው። አቡና ይባላሉ። አርሲ ውስጥ የታወቁ ሰው ናቸው። ተጽዕኖ ፈጣሪ ሰው ናቸው። አሊም ናቸው። አማርኛ አያውቁም። ኦሮምኛ ብቻ ነው የሚናገሩት። ተርጓሚ አለ አጠገቤ፣ አጎቴ እናቴ ያክስት ልጅ አለ። እሱ ኦሮምኛ ይችላል። ለእኔ ይተረጉምልኛል የምጠይቃቸውን ጥያቄ። መጀመሪያ በጣም ውስጤን የነካኝ ውዱ ሲያደርጉ ነው ተገርሜ ስለ ውዱ የጠየቅኳቸው። ለምንድን ነው 10 ጊዜ የምትታጠቡት? እኛ ቤት የውሃ ፍጆታ ጨመረ። በፊት የምንጠቀመው አንድ ባልዲ በቀን ይበቃን ነበረ። እነሱ ከመጡ ሁለት ሶስት ባልዲ መጠቀም አስፈለገን።
እንደው እዚህ ጋር ካላቋረጥኩ በእርግጠኝነት ብዙ አከራዮችም ይሄን ነገር ተከራዮች ያስታውሱታል። ቤት ልትከራይ ሄደህ ሙስሊም ነህ ወይ ትባላለህ። አዎ ካልክ ወይ የውሃ ፍጆታውን አንችለውም ለሙስሊም አናከራይም ይላሉ።
ይባላል። እውነት ነው።
እሺ።
እና መታጠባቸው አሳዘነኝ። ምክንያቱም በእኔ ግንዛቤ እነዛ ገሪባዎች ጋር ለመድረስ ነው የእነዚህ ሰዎች ልፋት የሚል ግምት ነበረኝ። እና ለምንድን ነው 10 ጊዜ የምትታጠቡት? ቅድም የታጠባችሁ ሳይበቃም ወይ አልኳቸው። እኚህ አቡና የምልሽ የአባቴ ጓደኛም ናቸው፣ ሸኽም ናቸው። Already አብሮ አደግም በያቸው እና ይጨንቃቸዋል በጣም። ምክንያቱም አባቴ ዱዓ ሲያደርግ ምን ብሎ ዱዓ አድርጓል? ያ አላህ አለ፣ አንድ ልጅ ነኝ ለሱ ለእናቴም የመጀመሪያ ልጅ ነኝ፣ ብቸኛ ልጅ ነኝ። እና ያ አላህ ብሎ ዱዓ ያደርጋል ከሰለመ በኋላ፣ ያ አላህ ልጄን አሳድገህ ለአካለ መጠን የምታደርሰው ከሆነ እስልምና ልትሰጠው፣ የማይሰልም ከሆነ ደግሞ አሁኑኑ ሰው ብዬ እያለ ግደለው፣ ልጅ እያለ ግደለው ብሎ ዱዓ ያደርግ ነበር። አባቴ በጣም ይሳሳልኝ ነበረ። ልጄን አስልመው ብሎ ዱዓ ያደርግ ነበረ። Already እስከምንገናኝበት ጊዜ ድረስ እኔ ስለ እስልምና ምንም አላውቅም። ከተገናኘን በኋላ የውዱ ሚስጥር ነው እኔ እንግዲህ ወደ እስልምና እንድመጣ አድርገኛል እምልሽ። ውዱ ሲያደርጉ ለምንድን ነው የምትደክሙት ብዬ ስጠይቃቸው የሰጡኝ መልስ ነው ውስጤን የነካኝና እስልምና እንዳጠና ምክንያት የሆነኝ። ውዱ ሲያደርጉ አስተጣጠባቸው ለየት ያለ ነው። የተለመደ አስተጣጠብ አይደለም። ጆሯቸውን ይነካሉ፣ ጸጉራቸውን ያብሳሉ፣ እግራቸውን ይታጠባሉ። ይህ ሁሉ ልፋት ምንድን ነው ብዬ ስጠይቅ አቡና ምልሽ ሰውዬ የመለሱልኝ፣ እንደ አባቴ ነው የምቆጥራቸው። በነገሮች ላይ አጎቴ እያስተረጎመ ነው እየተረጎመልኝ ነው። እሳቸውን ስጠይቃቸው የሰጡኝ መልስ ኩራዝ እንኳ በቅጡ የማይታወቅ ገጠር ውስጥ ኖረው ስለ ሳይንስ ነው ያወሩኝ። በአምስቱ የስሜት ህዋሳቶቻችን ኃጢአት እንሰራለን።
እነዚህን ኃጢአት የሰራንባቸውን መሳሪያዎች ሳንታጠብ ለጸሎት አንቆምም፣ አላህ ፊት አንቆምም ነው ብለው የመለሱልኝ። ከዛ ሁሉንም አስተነተንኩት። በጣም ገርሞኛል መልሳቸው። ሁሉንም አስተንትኜ አፍንጫ እንዴት ነው ወንጀል የሚሰራው? እሺ በጆሮ ሀሜት ልትሰሚ ትችላለሽ፣ በአይንሽ አጅነቢ ልታይ ትችላለሽ፣ በምላስሽ ክፉ ልትናገሪ ትችላለሽ፣ አምስቱ የስሜት ሕዋሳት በእጅ ልትሰርቂ ትችላለሽ። ሁሉንም አስተነተንኩና መልሱን ራሴ አግኝቼው የአፍንጫው አልመጣልኝም። ከዛ በአፍንጫ እንዴት ነው ኃጢአት የሚሰራው ብዬ ጠየኳቸው። የሰጡኝ መልስ ነው በጣም የገረመኝ። አሁን ምንም አላሸተትክም፣ ምንም አላየህም አሉኝ። አዎ። ጥሩ መዓዛ ሸተትክ አሉኝ። አዎ። ከዛ ምንድን ነው የሚሸተኝ ብለህ ዞር ስትል ምናልባት እርቃኗን የምትሄድ ሴት ልትታይ ትችላለች። ስታያት ትጎመጃታለህ። ከተሳካልህ ተጀናጅነህ ነው ኃጢአት ልትሰራ ትችላለህ። ጥሪውን ያቀረበልህ አፍንጫ ነው የመጀመሪያው። አፍንጫም ኃጢአት ይሰራል ሲሉኝ በጣም ደነቀኝ። እውነት ነው፣ እገሌ ግማታም ነው የሚል ስድብ፣ ጸያፍ ቃል ከአንደበታችን የሚያወጣ አፍንጫ ሲያሸት ነው። የሰው ጠረን አሽትተን ጥሩ ይሸታል መጥፎ ይሸታል ብለን የምናማው ከአፍንጫ መነሻ ነው ብዬ ውስጤን በጣም ነካው። ከዛ በኋላ high school ከኔ ጋር የሚማሩ ጓደኞች ነበሩኝ። አንዋር አህመድ የሚባል ጓደኛ አለኝ። በጣም ጎበዝ ነው፣ አሊም ነው። እሱ ብዙ ጥያቄዎችን በመመለስ ለአንድ ዓመት ያህል፣ እሱ ብቻ አይደለም ሌሎችም ጓደኞቼ እነ መሐመድ ፈረጅ የሚባሉ ሌሎች ጓደኞቼ፣ ይሄኛው አይደለም ሌላ ጓደኛ አለኝ፣ አብደላ መሐመድ ፈረጅ የሚባል ልጅ አለ። እሱም ሌሎችም ስለ እስላም ብዙ ነገር ስጠይቅ መልስ ይሰጡኛል። መልሱ ሁሌም okay ነው። አንድም ቦታ ቅር የሚል ነገር የለም።
ይሄ ማለት high school ላይ ማለት ነው።
High school ሆኜ አዲስ ከተማ ስማር የሚሰጡኝ መልስ በጣም የሚደንቅ ነው። እውነት ነው፣ ሁሌም እውነት ነው። እቺ ሀገር ደግሞ ያበቀለችውን ፍሬ በልቶ የሚኖር ሰው ሁሉ እውነትን ይቀበላል። ለምን ነቢዩ ዓለይሂ ሰላቱ ወሰላም أرض الصدق ብለዋታል። ኢትዮጵያ ውስጥ ውሸት መናገር አይቻልም። ሁሉም እውነትን ማንም የሚናገረው ማን ሁሉም ይስማማል። ሃይማኖት የለውም እዚህ ጋር። እውነት ስትናገሪ ኢትዮጵያ ውስጥ ሁሉም ይቀበልሻል። ውሸት ስትናገሪ ሁሉም ይጮህብሻል። ይቺ ሀገር የእውነት ምድር ስለሆነች እና የነዛ እውነቶች ሲበዙብኝ ከዚህ በኋላ ይህንን እውነት መቀበል አለብኝ ብዬ ወሰንኩኝ።
እንደው ምናልባት ካስታወስክ ያው እንግዲህ መጀመሪያ የኡዱ መነሻ ነው ከነበረህ ምልከታ ለወጥ መነጽርን ለወጥ አድርገህ እንድታይ ያደረገ። ከዛ በኋላ ግን ተቀብያለሁ እውነትን፣ ከዚህ በኋላ ይሄን እስልምና መቀበል አለብኝ ብለህ እንድትወስን ያደረገ የመጨረሻው ሀሳብ የመጨረሻው አጋጣሚ ምን ነበረ? መልሱን እንቆይበታለን። ተመልካቾቻችን ተመልሰን እንመጣለን። አብራችሁን ቆዩ።
በሀገራችን የመጀመሪያ የሆነውን ታላቁን የጎዳና ላይ ኢፍጣር ጨምሮ ለበርካታ ዓመታት ኢስላማዊ ኤግዚቢሽንና ባዛሮችን በስኬት ሲያዘጋጅ የቆየው ሐላል ፕሮሞሽን በሁለንተናዊ የማህበረሰብ አቀፍ ልማት ስኬታማ ከሆነው ኢማን ኢስላሚክ አሶሲዬሽን ጋር በመጣመር ከጥቅምት 4 እስከ 8 2014 ሙሐባ ኤግዚቢሽንና ፌስቲቫልን በአዲስ አበባ ኤግዚቢሽን ማዕከል በልዩ ሁኔታ ማዘጋጀቱን ሲገልጽ በደስታ ነው። ሙሐባ ኤግዚቢሽንና ፌስቲቫል የታላቁ ነቢይ ዓለይሂ ሰላቱ ወሰላም የሕይወት ታሪክና አበርክቶ ግሩም በሆነ ዘዴ የሚቀርብበት፣ የተለያዩ ተቋማትና ድርጅቶች ምርትና አገልግሎታቸውን ተመጣጣኝ በሆነ ዋጋ የሚያስተዋውቁበት፣ በየዕለቱ የተጠቃሚዎቹን ቁጥር እያሳደገ በሚገኘው የ Islamic finance ስርዓት ዙሪያ በባለሙያዎች የሚከወን ልዩ ሲምፖዚየም፣ ሕፃናትና ታዳጊዎች ስለ መልእክተኛው ዓለይሂ ሰላቱ ወሰላም በተለየ መንገድ የሚያውቁበት ኤግዚቢሽንና አካላቸውን ዘና የሚያደርጉበት ዘመናዊ መጫወቻዎች በብዙ አማራጭ የቀረቡበት፣ እንደዚሁም የተለያዩ የጥበብ ስራዎችን ሽልማት ከሚያስገኙ አሳታፊ የመድረክ ዝግጅቶች ጋር በስፋት የሚያገኙበት ሙሐባ ኤግዚቢሽንና ፌስቲቫል ከጥቅምት 4 እስከ 8 2014 በአዲስ አበባ ኤግዚቢሽን ማዕከል በድምቀት ይካሄዳል። ለ parking ሳይጨነቁ አዳዲስ ነገሮችን ገብይተው የሚመለሱበትን ሙሐባ ኤግዚቢሽንና ፌስቲቫል ከቤተሰቡ ጋር በመሳተፍ የማይረሳ ጊዜን ያሳልፉ። በዚህ በርካቶች በሚጎበኙት ፌስቲቫል ላይ አምራችና አከፋፋዮች በቀሩን ውስን ቦታዎች ላይ ተሳታፊ እንዲሆኑ ተጋብዘዋል። የሙሐባ ኤግዚቢሽንና ፌስቲቫል የሚዲያ አጋር ሚንበር ቲቪ። ለበለጠ መረጃ በ0904 71 71 71 ላይና በ0118 16 0430 ላይ ይደውሉልን። አዘጋጆች ሐላል ፕሮሞሽንና ኢማን ኢስላሚክ አሶሲዬሽን።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል።
በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ ደስ ይለናል፣ እናመሰግናችኋለን። 9282 ላይ ሀሳባችሁን እያጋራችሁን ቆይታችሁን ከኛ ጋር እያደረጋችሁም ስላላችሁ በድጋሚ እናመሰግናችኋለን። ጭውውታችንን አሁንም እንቀጥላለን። የውዱ መነሻ የት አደረሰ? እሱን እስኪ እናንሳ። እሱን
ብዙ ጥያቄዎች እንድጠይቅ አደረገኝ። ይሄ እስልምና ለካ እኔ ባየሁት መልክ አይደለም ያለው፣ ሌላ ዓለም አለውና ብዙ መጠየቅ እንዳለብኝ፣ ብዙ እውነት መረዳት እንዳለብኝ ገባኝ። Already ለአንድ ዓመት ያህል የጠየኳቸው ጥያቄዎች መልሶቹ ሁሉም positive ስለሆኑ፣ በጣም ጤናማና የሰው ልጅ አእምሮ የሚቀበላቸው ስለሆኑ ይህንን እውነት የእውነቱ ብዛት ነው ወደ እውነት እንድመጣ ያስገደደኝ። እና መስጊድ ስገባ እንዳልደናበር፣ መስጊድ ሲገባ ምን እንደሚደረግ ስነ ስርዓቱን ወይ ሰላት ሲሰገድ ምን እንደሆነ handwriting ስለምጽፍ ደህና መፈክሮችን መጻፍ ስለተለማመድኩኝ ፋቲያ እንዲጽፍልኝ አድርጌ አንዋር አህመድ የሚባለው ልጅ አላህ ጀዛውን ይክፈለው ፋቲያን አጻፈኝ። በቃሌ ለማጥናት ሞከርኩኝ። በጣም አታገለኝ በሚገርምሽ ሁኔታ። ሌላ ጊዜ ቲያትር አጥንቼ መድረክ ላይ የማነበንበው ሰውዬ ፋቲያን ለማወቅ ብዙ ነው ያለፋኝ። ለምን ኸይር ስላለው እና ጻፍኩት። ለማንኛውም የምችለውን ያህል አጠናሁና ከዚህ በኋላ ወስኛለሁ፣ ጊዜ ማጥፋት አልፈልግም፣ አሁን እንሂድ አልኩት። እንደ ማንኛውም ሞኝ ሰው እንደው በዚህ አቅጣጫ ሄደ አይንን ጨፍን ላሞኝህ አይደለም። እስልምና ግልጽ ነው፣ እወቅ ነው የሚለው። ስለዚህ እውቀቱ ከያዝኩኝ በኋላ ይህንን እውነት ሳልቀበል ፈጣሪ ፊት ብቀርብ መልስ አይኖረኝም። ስለዚህ መቀበል አለብኝ የሚል ውሳኔ ወሰንኩኝ። ብዙ ፈተና እንደሚገጥመኝ ያውቃለሁ፣ ግን ወስኜ አንዋርን ይዤው እንሂድ አልኩት። ቢላል መስጂድ ነው የወሰደኝ።
መስጂድ ጋር ሳንደርስ ግን አንዴ ከአንዋር ጋር እንቆይ እስኪ አብረን። መጨረሻ ላይ ቅድም እንዳነሳውልህ እንድትወስን ያደረገ ሀሳብ የትኛው ነበር? በቃ እንደዚህ ሆኜማ እንዴት ሞታለሁ፣ ነገ ከአላህ ጋር ስገናኝ ወይ ደግሞ ከፈጣሪ ጋር ስገናኝ ምን መልስ አለኝ እንድትል ያስደረገችው ሀሳብ የትኛዋ ነበረች? እሷ እናንሳት።
ይኸውልሽ ውዱ ነው መነሻው፣ ከመነሻው ጀምሮ የጠየኳቸው ጥያቄዎች ተከማቹ በዙና በቃ ከዚህ በኋላ ወደዚህ እውነት መቀላቀል አለብኝ የሚል አቋም ይዤ ወደ መስጊድ ለመሄድ የወሰንኩት።
አጠቃላይ ናቸው። እንግባሽ መስጂድ አሁን አንዋር ነው፣ እሺ፣ ከአንዋር ጋር መስጂድ ሄዳችሁ እንግባሽ መስጂድ ውስጥ እንዴት ሆነ?
አንዋር አህመድ ይባላል። ቢላል መስጂድ ገባን። ሀጂ ዑመር ሁሴን ሀቢብ የሚባሉ፣ የአያታቸው ስም እርግጠኛ አይደለም፣ ሀቢብ እንደዛ ነገር ቢላል መስጂድ ይታወቃሉ። ሙፍቲ ነበሩ። የሀጅ መሐመድ ሳኒ ምክትል ነበሩ። ኋላም እሳቸው ዋና ሆኑ የእስልምና ጉዳዮች መሪ ሆኑ። እሳቸው እጅ ነው ሻሃዳ ያዝኩት እና እሳቸው በአጋጣሚ በጣም የስሜ አመጣጥ ራሱ ያስደንቀኛል፣ ራሴ ያስገርመኛል። ሻሃዳ ካስያዙኝ በኋላ ስምህን ማንን በለው አሉኝ። ተዘጋጅቼ አልመጣሁም፣ ስም አላጠናሁም፣ እገሌ መባል አለብኝ ብዬ አልወሰንኩም። ካፌ ሳላስበው ሱሌማን የሚል ዱብ አለ። ወላሂ በጣም ደነቀኝ፣ ደነገጥኩ ለራሴ። ከየት አመጣሁት ይህን ስም? ሰምቼው አላውቅም፣ ሰው ሲጠራበት ተመኝቼው አላውቅም። ግን ሱሌማን የሚለው ቃል ካፌ ወጣ። በቃ ጎል እንዳገባ ተጫዋች ነው የተከመሩብኝ መስጊድ ውስጥ የነበሩ ሰዎች በሙሉ በጣም ተደሰቱ። በቃ ከዛ በኋላ ከአንዋር ጋር አልተለየሁም። ስወጣም ስገባም ከሱ ጋር ነው እና አብደላ መሐመድ ፈረጅም ቤታቸው ይወስዱኛል። ብዙ ነገር practice እንዳረግ፣ ቁርአን አጫጭር ሱራዎች እንዳጠና፣ አውጠይና ቁል ሁወላሁ አሐድ ቀላል ቀላሎቹን እንዳጠና በጣም high school ም ስለሚያውቁኝ በደንብ አድርገው ነበር የያዙኝ።
ትንሽ እንቆይ እስኪ።
አለማምደውኛል በደንብ አድርገው።
ትንሽ እንቆይ እስኪ መስጂድ ውስጥ። መቼ ሱሌማን የሚለው ስም ድንገት ካፍህ ውልቅ ካለ በኋላ ሁሉም ሰው በደስታ እንግዲህ ጥምጥም ብሎብህ ነበር። በዛን ሰዓት ላይ የትኛውም ሰው ያየህ አይደለም፣ አብሮክ ሻሃዳ የሚመለከት ሰው አይደለም፣ እከሌ ሻሃዳ ያዘ ሲባል እንኳን የሚሰማን ስሜት አለ፣ ደስ የሚለን ስሜት አለ። ያንተ ስሜት ግን በሰዓቱ እንዴት ነበረ? እነሱ በስምህ ደስ ብሏቸው ነበር፣ አንተ ግን እንዴት ነበር ስሜት ልክ ሻሃዳዋን ባያስክበት ቅጽበት ላይ?
ወላሂ ልክ አሁን እንደሆነ ነገር ነው የሚሰማኝ። ዓለም ትዝ ያስባልሽኝ ያስታወስሽኝ፣ በቃ አንድ ምዕራፍ ወይም አንድ ዓለም ተዘግቶ ሌላ ዓለም ውስጥ እንደመግባት፣ ሌላ አይነት ዓለም አዲስ አይነት ህይወት ውስጥ እንደመግባት ትንሽ ቅር ይላል። ማለት ቅር ይላል ስልሽ ያ አዲስ ዓለም እንደ መወለድ ልበለው፣ እናት ሆድ ውስጥ የቆየ ልጅ ወደዚች ዓለም ይህችን ዓለም ሲቀላቀል ግር እንደሚለው እንደሚያደናግር ግራ ይገባል። ለጊዜው ትንሽ ያስጨንቃል። ከዛ ግን gradually ቀስ በቀስ እየተለማመድኩት ስመጣ በቃ በጣም በጣም ውስጤ የሚደሰትበት፣ አላህ ይህንን ነገር እንኳን ሰጠኝ ብዬ ውስጤ በጣም የረካሁበትና ይህንን ሁሉም ሰው ባወቀው፣ ይህንን ኒዕማ ሁሉም ሰው ባወቀው። በነገሮች ላይ እስቲንጃ ማድረግ ስጀምር ማለት የመጀመሪያ ጊዜ እስቲንጃ ለማድረግ መጸዳጃ ቤት ገብቼ እስቲንጃ አድርጌ ስወጣ ገላዬን በሙሉ ታጥቤ እንደወጣሁ ነው የተሰማኝ። ንጽህና በጣም የሚገርም ስሜት ነው የተሰማኝ። ያን ህይወት አላውቀውም ከዛ በፊት። አሁን እንደውም ዓለም አቀፍ ግዴታ እስኪሆን ድረስ እስቲንጃ የትኛውም ደረጃውን የጠበቀ ሆቴል ስትገቢ እስቲንጃ ያልተገጠመበት ሆቴል የለም። ለምን? ዓለም አቀፍ ባህል እስከሆነ አሁን ደረሰ። እስልምና ያመጣው ልምድ ወይም ተሞክሮ ለዓለም ትሩፋት ነው። እስልምና ሲባል ዝም ብሎ አይደለም። ብዙ ነገሮችን ለዓለም አበርክቷል እስልምና። እሱ ፈረንጆቹ አውርተው አልጨረሱትም። እኛ ብቻ አይደለም፣ በእኛ እውቀት በእኛ አቅም የሚገለጽ አይደለም። ብዙ ነገሮች እንትን ብሏል፣ አስተዋጽኦ አድርጓል። እስቲንጃ አድርጌ ስወጣ የተሰማኝ ስሜት እና ወደ መስጊድ ሄጄ ስለማመደውና ያለሱ መኖር እንደማይቻል ሲገባኝ ይህንን ዓለም ሌሎችም ቢቀላቀሉት የሚል ስሜት ውስጤ ለሁሉም ተመኘ። ይህንን ብርሃን ላላዩ ሰዎች እንዲያገኙ ውስጤ በጣም እንትን አለ ፈለገ። ግን በመሻት አይገኝም፣ በመሰጠት ነው። አላህ ሲሰጥሽ ነው እንጂ ስለተመኘው ማንም ሰው ላያገኘው ይችላል ይሄን ነገር። እና እኔ በዚህ መልክ ነው የተረዳሁት።
እንደው ስጁድ ስታደርግሳ መቼስ ስግደት አለ አይደለ? ለአላህ መተናነስ፣ ለፈጠረህ አምላክ መተናነስ ያለው ስሜትስ እንዴት ያለ ነበረ? ግንባር ከመሬት ሲገናኝ ሳይንሱም ይላል አይደለ? ግንባር ከመሬት ሲገናኝ፣ ባዶ እግርም እንደዚሁ ከመሬት ሲገናኝ የራሱ የሆኑ ሳይንሳዊ ነገሮች አሉት። አንተ ደግሞ ለሰውነት ለአካልህ ብቻ ሳይሆን ለነፍስህም ጭምር የሚሆነውን ነገር አድርገህ ግንባርህ ከመሬት ሲገናኝ የነበረው ስሜት እንዴት ያለ ነበር?
እውነት ነው። እንግዲህ ባርነትሽን ከምታረጋግጥባቸው ነገሮች አንዱ ይሄ ሶላት ነው። ሶላት አንቺ ባሪያ መሆንሽን ለማረጋገጥ በቃ ብቸኛው መንገድ እሱ ነው። አንዳንድ ጊዜ ሰዎች ግንባራቸው መሬት ነክቶ ሲነሱ ቆሻሻ ልታገኝ ትችላለሽ። ዑመር ብን ኸጣብ ረዲየላሁ ዐንሁ ከሶስት ነገሮች ዱንያን ለሶስት ነገር ነው የምፈልጋት፣ ከሶስቱ አንዱ ቢጎድል ወይም ሶስቱ ባይኖሩ ዱንያን አልፈልጋትም ይላሉና ካሏት ነገር አንዷ በጣም ውስጥ የምትነካኝ እሷ ናት። በጋለ አሸዋ ላይ ሱጁድ ማድረግ፣ የተቃጠለ አሸዋ አለ አይደለ? እሱ ላይ ሱጁድ ማድረግ ያረካኛል ውስጤን አሉ። እንደዛው ሱጁድ ከማድረግ በላይ የሚያስደስት ነገር የለም በምድር ላይ ካሉ ነገሮች። ለምን በቃ አንቺም መክሉቅ ነሽ፣ ፍጡር ነሽ፣ ለፈጣሪሽ ትዋደቂያለሽ፣ ትሰግጃለሽ፣ ውስጥሽ እርካታ ይሞላል፣ ጭንቀት ከላይሽ ላይ ይወገዳል። ይሄ ስሜት ከመጀመሪያው ቀን ጀምሮ አሁን እየተለማመድሽው ስትሄድ ምንም ላይ መስልሽ ይችላል እንጂ የመጀመሪያዎቹ ስጁዶች በጣም ውስጥ የሚገቡ ናቸው እና ውስጥን የሚለውጡ ናቸው። ባርነትን ማረጋገጥ በጣም ደስ ይላል እና ያ ስሜት ሁሌም አለ እና አሁንም ባረግሽው ቁጥር ደስ ይልሻል። እየተለማመድሽው ስትሄጂ እንትን ይላል፣ እየቀነሰ ይመጣል ስሜቱ። እንደዛ አይነት ነገር አለው።
መልካም እንግዲህ መቼስ ወደ አዲስ ነገር ሲመጣ ሁሉም ነገር አዲስ ነው። ቅድም እንዳልከው ከሆነ ዓለም ወደሆነ ዓለም መሻገር ነው እና እናትህ ጋ ነው የምትኖረው የነበረው። አባትህ መስለሙን ሲያውቁ እንደው ምን አሉ? ተገናኛችሁ?
አዎ፣ እሱ ቀደም ብሎም ዱዓ ያደርግ ስለነበረ ዱዓውን ደግሞ አላህ እንደማይመልስበት እንደማያሳፍረው እርግጠኛ ስለነበረ መስለሜን እንደ ማንኛውም ሰው ደስተኛ ሆኖ ተቀብሎታል። ግን ያው እንደ አባት የተለየ ስሜት ይሰማዋል። ምክንያቱም ነጃ ወጥቼለታለሁ እና ይረካል። አላህንም አመስግኗል ያም በመሆኑ። እናቴንም አላህ ይርሐማት ወደ እስላም እንድትመጣ ሰበብ የሆንኩት እኔ ነኝ።
አልሐምዱሊላህ። እናትህም ሰልመው ነበረ።
አልሐምዱሊላህ እናቴ 6 ዓመት ነው በእስልምና ውስጥ ኖራ በመኪና አደጋ ነው ወደ አኼራ ሄደችው።
አልሐምዱሊላህ አላህ ይዘንላት።
እንደዛ አይነቱን አሟሟት ትፈልገው ነበር። በአጋጣሚ ዱዓ ታደርግ ነበረ። ስለ ሰከራተል ሞት በካሴት ትሰማ ነበርና ይህን ብቻ አታሳየኝ አላህዬ፣ ከወሰድክኝ እንደው ቅልጥፍ አድርገው ውሰደኝ ብላ ዱዓ ታደርግ ነበረ። የአላህ ነገር በተመኘችው መንገድ ሄደች እና 6 ዓመት በእስልምና ውስጥ ስትኖር ማሻአላህ ጥሩ ሙእሚን ሆና፣ ሰጋጅ ሆና፣ ዳኢ ሆና፣ ዛኪር ሆና አቅሟ የፈቀደውን ሁሉ እስልምናን practice አድርጋ ነው ወደ አኼራ ሄደችው። እሷን ወደ እኔ ለማምጣት ምክንያት የሆንኩበት መንገድ የወላጅ ሀቅ በመጠበቅ። የወላጅ ሀቅ የሚለው ነገር በእስልምና በጣም ከባድ ነው። ከአላህና ከነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ቀጥሎ የወላጆችን ሀቅ የእነሱን ትእዛዝ ማክበር የሚለውን practically አሳይቻት ነበር እና በዛ ነው ወደ እስልምና እንድትመጣ ሰበብ የሆንኳት።
በአንተ ባህሪ ተሳበች እሷ መጀመሪያ ግን ሰልመህ ቤት ስትሄድ ቀጥታ ነገርካት?
በጣም። እና
ሰልም ያለው የአባቴን እምነት ተከትያለሁ አልክ ወይስ እንዴት አወቀች
ዳርታው ነበረ። ስለ እስልምና የምጠይቃቸውና የሚመለሱልኝ መልሶች ጥሩ ስለነበሩ እያንዳንዱ ነገር እነግራት ነበረ። ትጠብቅ ነበረ። ወደዚህ ወደ አባቱ እምነት ይሄዳል የሚል ትጠብቅ ነበረ። የመጨረሻው ቀን ነገርኳት። ትንሽ አለቀሰች። ምክንያቱም አርዶ ያበላኛል ብዬ የምጠብቀው ልጅ፣ በተለይ አያቴ በጣም አምርራ ነበር ያለቀሰችው። አርዶ ያበላኛል ብዬ የምጠብቀው የልጄ ልጅ ደግሞ በጣም ይወዱኛል ሁለቱም፣ አያቴም እናቴም ይወዱኛል። በሚገርም ሁኔታ ግን ሁለቱም አኺር ላይ ሻሃዳ ብለው ነው ወደ አኺራ ሄዱት።
ታድለ ያአላህ።
እና የአያቴ በተለይ ትንሽ ለየት ይላል። በመናም ነው ያየሁት የእሷን ሻሃዳ መያዝ ማለት ነው።
እስኪ እናንሳው።
ለማንም ተናግሬው አላውቅም።
እናውራው የኔ መንገድ አይደለ?
አያቴ በጣም ጥበበኛ ሰው ናት። የልምድ አዋላጅ ናት። ወጌሻ ናት። የብዙ ሰው ነፍስ አትርፋለች። ስራዋ በጣም ኸይረኛ ናት። በጣም ጥሩ ሰው ናት። እና ዘሬ ሙስሊም ነው ትላለች። አጃሞ የሚባል የወለኔ ጎሳ አለ፣ እኛም ውስጥ አለ፣ እኛ ሶዶ ውስጥም አለ አጃሞ የሚባል ጎሳ እና የዛ ጎሳ አባል ናት። ዘሬ ሙስሊም ነው ትላለች። እና ብዙ ጊዜ ሽርካ ሽርክ ነገሮች ብዙም አይታወቁባትም። ስሙን ትኖርበታለች እንጂ፣ በስሙ ትኖራለች እንጂ ህይወቷ ሌላ ሰው ነው። በጣም ኸይረኛ ሰው፣ በጣም ደግ፣ ዓለማዊ ጥቅም የማትፈልግ፣ ለሰዎች በጎ መስራት ብቻ የምታበዛ ነበረች አያቴና።
በጣም ብዙ እኮ ሻሃዳ የጎደላቸው ሰዎች አሉ። ሻሃዳ ብቻ የጎደላቸው ግን ደግሞ ትልቁ ነገር ነው የጎደለው።
ብቻ የጎደላቸው አዎ ቢሆንም አላህ እኔ ኻቲማቸው በምን ደረጃ እንደሆነ አናውቅም።
እንደሆነ አይታወቅም።
አዎ እኛ ገሌ በኩፍር ሞተ የጀሃነም ነው መፍረጅ አንችልም። ኻቲማቸውን የሚያውቀው አላህ ነው።
አላህ።
የውመል ቂያማ ነው ሂሳቡ የሚታወቀው። እና አያቴ በዚህ መልክ እያለች በነገሮች ላይ በጣም የሚገርም ነገር ነው የምነግርሽ። 105 ዓመት ላይ ነው የሞተችው። በ105 ዓመቷ ነው የሞተችው። ከመሞቷ 6 ወር ቀደም ብሎ በመናሜ አያት አለው እና ማያት እንዴት ነው፣ እድር ታዞ ቀባሪ ተሰብስቧል። ግጥም ብሏል ሰው፣ ጀማው ብዙ ነው፣ በጣም ብዙ ነው። በህልሜ ነው የምነግርሽ ይሄንን። እና እሷ አልጋ ላይ ተኝታለች። ሰከራተል ሞት ላይ ነው ያለችው፣ ገርገራ ላይ ነው ያለችው። ሀጂ መሐመድ ሳኒ አላህ ይርሐማቸው፣ እሳቸው ቀደም ሲል ሞተዋል፣ ወደ አኺራ ሄደዋል። ይመጣሉ። ገርገራ ላይ ነው ያለችው፣ አልጋ ላይ ተኝታለች። እድርተኛውም ድንኳን ተደኩኖ ግጥም ብሏል ሰው። ከዛ ሀጂ መሐመድ ሳኒና እሳቸውን በእሳቸው እድሜ ያለ ተመሳሳይ ሰው ይመጡና ሁለት ሆነው አንቺ ሰው ልትሞቺ ነው ሻሃዳ በይ ይሏታል። በዛ መሀል ልክ በእነሱ እድሜ ያሉ ጳጳሶች ይመጡና ከክርስቲያን ወገን ይመጡና በስተርጅና ሃይማኖቷን አትቀይርም ብለው እነ ሀጂን إنكار ያደርጋሉ ወይም ይቃወማሉ። እነ ሀጂ ደግሞ ዝም ብለው ይችን ሻሃዳ በይ ብቻ ነው የሚሏት። በኋላ ከተኛችበት አልጋ ብድግ ትልና እነ ሀጂ የሚሉትን ብዬ ነው ሞተው ትላለች። ተመልሳ ትተኛለች። እኔም ከእንቅልፌ ባልናለሁ።
ሱብሃነላህ።
ከ6 ወር በኋላ ስትሞት ጣቷን እንዲህ ብላ ነው የሞተችው።
አላወራችሁም ከዛ ቀደም?
በቃ አልተገናኘንም። እጃችን ላይ አይደለም የሞተችው፣ ከሞተች በኋላ ነው የተነገረን። እጇ እንዲህ ብሎ ሊፈታ ቢታገሉት በተአምር ሊፈታ አልቻለም። እንዲህ እንዳለች ቀብሯ ውስጥ ገባች። እና ለእኔ ትርጉሙ ሻሃዳ ብላ ነው የሞተችው፣ ሌላ ምንም ትርጉም የለውም። እና ውስጧ በጣም ንጹህ ሰው፣ ከሰራችው በጎ ስራ በጣም የሚገርም ነገር ልንገርሽ። ወጌሻ ናት ብዬሻለሁ።
የልምድ አዋላጅ ናት። አዋላጅነቷ ደግሞ ዝም ብሎ አይደለም። ሆስፒታል ቀዶ የሚያወጣውን መስቀለኛ አመጣጥ የሚባለውን በቅቤ አሽታ normal condition አድርጋ ያለ ኦፕራሲዮን የምታዋልድ ሴት ናት። የምትገርም ጥበበኛ ሴት ናት። እና አንድ ጊዜ መንገድ ላይ አብረን እየሄድን ኩርንችት ሚስማር አንድ ህፃን ልጅ አፍንጫ ውስጥ ገባ እና አፍንጫው ተነፍቶ ደም ለብሶ አብጧል አይኑ እና ፊቱ እንትን ብሏል። አምቡላንስ ተጠርቶ እናትየው እያለቀሰች ነው፣ እሪ እያለች ነው። ከዛ ምንድን ነው ምንድን ነው ሲባል ኩርንችት አፍንጫ ውስጥ ገብቶበት ነው ይባላል። ከዛ አምጡት እስቲ ያለችና ተቀብላ ልጁን ይሄ አፉን እፍ ብላ ይሄን አፍንጫውን ይዛው ያልገባበትን አፍንጫ ደፍና አፉን ባፍ አድርጋ እፍ ብላ ንፋስ ኃይል ስትሰጠው ኩርንችቱ ሚስማር ሙልግ ብሎ ይወጣል ከአፍንጫው። ደሙን ጠርጋ normal አድርጋ ይዘሽ ሂጂ አለቻት። 5 ሳንቲም አልተቀበለችም እና ወደ ቤት አዳነ። የብዙ ሰው ነፍስ አድናለች። በጣም የምትገርም ሰው ነበረች እና ብሪቱ ደንቦባ ትባላለች። በጣም በጣም ተጽዕኖ ፈጥራብናለች ውስጣችን። ጥሩነቷ አስተላልፋብናለች ለእኛ። የሴት አያቴ ታሪክ ይሄ ነው። የአባቴ አባት ደግሞ ሌላ ታሪክ አለው።
እሳቸውም ሰልመዋል።
እሱም እንደዚሁ በመናም ተነግሮኛል።
አይ ቆይ፣ ስለዚህ ዛሬ ይመስለኛል እንደው መንገዳችን በጣም ረጅም ይመስለኛል የምንመላለስበት የህይወት መንገድህ ብዙ ነው። ሌላ ጊዜ ያው ብንመላለስ ከመንገደኛ ብቻ ነበር የምንመላለሰው፣ ግን ያው በጎን አባት ጋር እናት ጋር እንሄዳለን። ያንተ ግን ደግሞ አያት ጋር ድረስ እየወሰደኝ ስለሆነ ቶሎ እንዲያልቅ አልፈለግኩኝም። ለተመልካቾች ቀጣይ ሳምንት እንዲጠብቁን እንንገራቸውና እኛ ግን ወጋችንን እንቀጥላለን። ውድና የተከበራችሁ ተመልካቾቻችን 9282 ላይ YM ን በማስቀደም ሀሳባችሁን ልትልኩልን ትችላላችሁ። እንደዚሁም ደግሞ የኔም መንገድ እንደዚሁ የሚያመላልሳለ የሚያስኬድ የሚያስመጣ ምትሉ ትኖራላችሁና 9282 ላይ YM ን በማስቀደም ስልኮቻችሁን ብትልኩልን ደውለን እናገኛችኋለን። በመንገዳችሁ ላይም እንመላለሳለን። በሚቀጥለው ሳምንት ካቆምንበት እንቀጥላለን። አባት የጀመረው የሻሃዳ መንገድ ወደ ልጅ መጥቶ የልጅ ደግሞ ወደ እናት፣ የእናት ደግሞ እንደገና የት እንደሚያደርስ አናቅም። የአያትም አለ እኛ በማናቀው አይደለም። እኔ እንግዲህ አንተም ባላወቅከው ነገር ብቻ የመጨረሻው ካቲማቸው የአላህን አንድነት መስክረው የአላህን ጌትነት መስክረው እንግዲህ ወደ እሱ ተገናኝተዋል። አላህ ይዘንላቸው። የሚቀጥለው ሳምንት ላይ ተመልሰን እንገናኛለን። ከእንግዳይ ሱሌማን ከድር ጋር ወጋችንን የምንቀጥል ይሆናል። አብራችሁ ስለነበራችሁ እናመሰግናችኋለን። ቀጣይ ሳምንት በጥሩ ቆይታ እንገናኛለን። የአላህ ሰላም ረሕመትና እዝነት በሁላችሁም ላይ ይስፈን። ያ ሁሉ ዳዕዋ ምንም ቦታ ሳይኖረው እስር ቤት እንዴት ሰለመ?
ፈሩ ሰዎቹ። ምክንያቱም ብንለ ሰውየውን ሻሃዳ ብናስይዘው አንድ ነገር እንዳያደርጉም ብለው ፈርተው ዝም ሲሉ በሉ ተውት፣ እኔ አላህ አንድ ነው ማለት ያቅተኛል ብሎ ተከናንበው ተኙ፣ ሞቱ።
ቀርቶበት ቢሆን ኖሮት?
አላሁ አለም። እኔ ሞቼ ተረስቼ ነበር። በህይወት የሚቆይ አይመስለኝም።